በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 16 ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ሰሪዋ ፈጣሪዋ በሚሆን እግዚአብሔር አብ ስም በሮቿን የጋረደ መሰረቷ እንዳትነዋወጥ ያጸናት ከእመቤታችን ከቅድስት ድንግል ማርያም ስጋዋን ለብሶ ሰው በሆነ በእግዚአብሔር ወልድ ስም ፈጽሞ ያነጻት ዘንድ ወደ እርሷ በመጣ እግዚአብሔር መንፈስ ቅዱስ ጰራቅሊጦስ ስም በድንግልና ሕሊና በድንግልና ስጋ ፍጹም የምትሆን እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ የተቀበለችው በሳባ ጦር የሚነበብ የቃል ኪዳኗን መጽሐፍ ማንበብ እንጀምራለን። ይኸውም የካቲት 16 ቀን ነው። ልመናዋ ክብሯ የልጇም ቸርነት በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በሩቅም በቅርብም ያላችሁ ሁላችሁ አሕዛብ የእመቤታችን ቅድስት ድንግል ማርያም የቃል ኪዳኗን መጽሐፍ ስሙ። በዕብራይስጥ ቋንቋ ማርያም የምትባል የሰሎሞን፣ የአብርሃም፣ የይስሐቅ፣ የያዕቆብ ልጅ ባለጠጎችም፣ ድሆችም፣ ሰራተኞችም፣ ጌቶችም፣ ነገስታቱና የተሾመ መኳንንቱም፣ ወንዶችም ሴቶችም፣ ምዕመናንና ምዕመናት፣ ሊቃነ ጳጳሳትና ኤጲስቆጶሳት፣ ቀሳውስትና አናጉንስጢስና መዘምራን፣ ደናግል፣ የአንዲት ቅድስት ቤተ ክርስቲያን ጉባኤ ማህበር የሆናችሁ ሁሉ ክርስቶስ ወገኖች በወንጌል ያምናችሁ የአንዲት ቅድስት ቤተ ክርስቲያን ጉባኤ ማህበር የሆናችሁ ሁሉ የክርስቶስ ወገኖች በወንጌል ያመናችሁ የድህነት ባለቤት ልጇ ወዳጇ ጌታችንን ኢየሱስ ክርስቶስ ሰው በሆነ ጊዜ ከጎኑ በፈሰሰው ደሙ የተዋጃችሁ ሁሉ ይህን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን መጽሐፍ በማስተዋል ስሙ። አንደበቴ ጥበብን ይናገራል፣ የልቦና ሐሳብ የሚሆን ምክርንም ይናገራል። በጆሮቼም ታሪክን አዳምጣለሁ፣ ነገሬም በበገና በምስጋና ገልጻለሁ። ዳግመኛም ተወልደው የሚነሱ ልጆች ለልጆቻቸው ለልጅ ልጆቻቸው ይነግሩ ዘንድ ዳግመኛም የባቱኤል ልጅ ኢዩኤል እንዲህ አለ። በዚህ ዓለም የምትኖሩ ሁላችሁና አለቆች ይህን ነገር ስሙ። እናንተ ለልጆቻችሁ ትነግሩ ዘንድ ልጆቻችሁም ለልጆቻቸው ልጆቻቸውም ለሶስተኛው ትውልድ ይነግሩ ዘንድ እንደዚሁም አባቶቼ፣ ወንድሞቼ፣ የወንጌል ልጆች በዕብራይስጥ ቋንቋ ማርያም የምትባል የክብርት እመቤታችን ክብሯን ገናንነቷን እኔ የማውቀውን እነግራችኋለሁ አለም። እውቀቴ ጥቂት ነውና፣ ነገር ግን ለብልህ አንዲት ቃል ትበቃዋለችና፣ ስለዚህ በእዝነ ልቡና ስሙ። ያ የባህሪ ልጁ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል ጆሮ ያለው አሁንም ከሐዲስ ከነቢያት ከሐዋርያት መጽሐፍት የተገኘውን ቃል እነግራችኋለሁ። ትንቢት ከተነገረ ሱባኤ ከተቆጠረ በኋላ በምስራች ቃል እንደተጸነሰች በዳዊት ሀገር እንደተወለደች እነግራችኋለሁ። እናት አባቷ ወደ ቤተ መቅደስ እንዳስገቧትና ለካህናት እንደሰጧት ካህናቱ የሚጠብቃት ዘንድ ለዮሴፍ እንደሰጡት መልአኩ ቅዱስ ገብርኤል አካላዊ ቃልን ያለ ዘር ያለ ሩካቤ ጸንሰሽ ትወልጃለሽ ብሎ እንዳበሰራት እነግራችኋለሁ። ወደ ዘመዷ ወደ ኤልሳቤጥ እንደሄደች ኤልሳቤጥም ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው እንዳለቻት እነግራችኋለሁ። በድንግል ማርያም ምክንያት ዮሴፍ እንደተሰደበ አይሁድ ማየ ዘለፋን እንዳጠጧትም እነግራችኋለሁ። በይሁዳ አውራጃ በቤተልሔም ልጇን ወዳጇን ኢየሱስ ክርስቶስን እንደወለደች በእስራኤል ምድር 2 ዓመት የድንግልና ወተትን እያጠባችም እንዳሳደገችው ሕፃኑን ሄሮድስ እንዳይገድለው ወደ ግብፅ ምድር እንደተሰደደች በብዙ ድካም በረሃብና በጥም ከሀገር ወደ ሀገር እንደተመላለሰች ሽፍቶች በጎዳና እንዳስደነገጧትም እነግራችኋለሁ። ቁስቋም በምትባል ተራ አንድ ሳምንት ተቀምጣ ሄሮድስ ከሞተ በኋላ መልአኩ ለዮሴፍ እንደነገረው ወደ እስራኤል ምድር እንደተመለሰችም እነግራችኋለሁ። የአባቷ ርስት በሚሆን በዳዊት ሀገር እንደተቀመጠች በምታዘው ስራ ሁሉ አክብሯት እየታዘዘላት ከልጇ ከወዳጇ ጋር 30 ዓመት እንደኖረች ከተጠመቀና ከጾመ በኋላ ወደ ሰርግ ቤት ከእርሱ ጋር እንደተጠራችም እነግራችኋለሁ። ልጇ ወዳጇ ክርስቶስን ርጉማን አይሁድ በሰቀሉት ጊዜ በመስቀሉ እግር እንደቆመች፣ ልጇ በመስቀሉ መሪር እንባን እንዳለቀሰች፣ ወደ መቃብሩም እንደሄደች፣ ልጇ ወዳጇ ጌታችን ኢየሱስ ክርስቶስን ርጉማን አይሁድ ከቀራንዮ እስከ ሊቶስጥራ ካመላለሱት በኋላ ከሙታንም ተነስቶ እንደታያት ታይቷትም እንዳረገ ነግራችኋለሁ። ልጇ ክርስቶስ ካረገ በኋላ 15 ዓመት እንደኖረች እግዚአብሔር አምላክ የካቲት 16 ቀን የምሕረት ቃል ኪዳን እንደሰጣት መታሰቢያሽን ያደረገውን ስምሽን የጠራውን ቤተ ክርስቲያን በስምሽ የሰራውን የቃል ኪዳን መጽሐፍሽን የጻፈውን እምርልሻለሁ እንዳላትም እነግራችኋለሁ። በፍጹም ክብር እንዳረፈችና ወደ ገነት እንዳረገች በስሟ ቤተ ክርስቲያን እንደተሰራላት ነቢያት ስለ እርሷ ትንቢት እንደተናገሩ ሐዋርያትም ክብሯን ገናንነቷን እንዳስተማሩ የቤተ ክርስቲያን ሊቃውንትም ሁሉ እንዳስተማሩ ነግራችኋለሁ። ትጉሃን መላእክት በየነገዳቸው እያመሰገኑ እንዳሳረጓት ፍጥረቱ ሁሉ በህሊናቸው እንደሚያስቧት በዓለሙ ሁሉ ድንቅ ታምራትን እንዳደረገች ዛሬም ዘወትርም እስከ ዘላለሙ እመቤታችን ቅድስት ድንግል ማርያም ያደረገችዋን ታምራት እነግራችኋለሁና ሕዝበ ክርስቲያን ስሙ። መጽሐፍ በጥበብ ላይ ጥበብን ይጨምር ዘንድ ለብልህ ሰው ጥበብን አስተምረው እንዳለ አሁንም አባቶችና ወንድሞቼ እህቶችም የእመቤታችን የቅድስት ድንግል ማርያም የቃል ኪዳን መጽሐፍ በእውቀት ላይ እውቀት ይጨምራል፣ ዓይን ልቦናችንም ይገልጻል። የቃል ኪዳኗ መጽሐፍ በመስማታችንም በረከቷ እንደ ጋሻ ሆኖ ይጠብቀናልና ለዘላለሙ አሜን። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብንና በድንግልና ስጋ በድንግልና ሕሊና ህትምት የምትሆን የእመቤታችን ዜና ተአምር ይህ ነው ለዘላለሙ አሜን። አሁንም በዕብራይስጥ ቋንቋ ማርያም የምትባል አምላክን የወለደች የክብርት እመቤታችን የመውለዷን ነገር አስቀድመን እናገራለን። የእመቤታችን ቅድስት ድንግል ማርያም ትውልዷን የማያውቁ አሕዛብ ከማን ወገን ከማን ነገድም ናት እንዳይሉ ከአብርሃም ከይስሐቅ ከያዕቆብ ወገን እንደሆነች ለያዕቆብ አራተኛ ልጁ ከሚሆን ከይሁዳ ነገር እንደሆነችም እንናገራለን። ይሁዳም ፋሬስን ወለደ። ፋሬስም ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ናሶንን ወለደ። ናሶንም ሰልሞንን ወለደ። ሰልሞንም ቡኤዝን ወለደ። ቡኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉስ ዳዊትን ወለደ። ዳዊትም ሶሎሞንን ወለደ። ሶሎሞንም ሮብዓምን ወለደ። ሮብዓምም አብያን ወለደ። አብያም አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥም ኢዮአራምን ወለደ። ኢዮአራምም አካዝያስን ወለደ። አካዝያስም ኢዮአስን ወለደ። ኢዮአስም አሜስያስን ወለደ። አሜስያስም ኦዚያንን ወለደ። ኦዚያንም ኢዮአታምን ወለደ። ኢዮአታምም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢዮስያስን ወለደ። ኢዮስያስም በባቢሎን ምርኮ ጊዜ ኢኮንያንና ወንድሞቹን ወለደ። ከባቢሎን ምርኮ በኋላ ኢኮንያንም ሰላትያልን ወለደ። ሰላትያልም ዘሩባቤልን ወለደ። ዘሩባቤልም አብዩድን ወለደ። አብዩድም ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኤልዩድን ወለደ። ኤልዩድም አላዛርን ወለደ። አላዛርም ቅስራን ወለደ። ቅስራም ኢያቄምን ወለደ። ኢያቄምም ማርያምን ወለደ። የእመቤታችን ትውልዷ እንደዚህ ነው። ከይሁዳ ነገር ከእሴይ አባትነት የተገኘች የዳዊት ዘር ናት። የመጽሐፍት ቅዱሳት መተርጉማን እንደሚሉትም ኢያቄም ወንድ ልጅ ስላልወለደ ወንጌላውያን ኢያቄምን በምን ምክንያት ይጽፉታል? ኦሪት በሁለተኛው ወር በመጀመሪያው ቀን ከግብፅ ምድር ከወጡ በኋላ በሁለተኛው ዓመት እንዲህ ብሎ ተናገረው። የእስራኤልን ልጆች ማህበር ሁሉ ድምር በየወገናቸው በየአባታቸው ቤት በየስማቸው ቁጥር ወንዱን በየራሱ ቁጠሩ፣ ከ20 ዓመታት ጀምሮ ከዚያም በላይ ያለውን ትላለችና። ያን ጊዜ ከወንድሞቹ ጋር ተቆጠረ። የኦፌር ልጅ የሚሆን የናዖድ ወንድሞች ጋር የዮሴፍ በኩር የምናሴ ልጅ ከማኪር ወገን ጋር ተቆጠረ። በሞዓብ ሜዳ ላይ በዮርዳኖስ አጠገብ በኢያሪኮ ፊት ለፊት ሲቆጥሩ ሙሴና ካህኑ አልዓዛር የቆጠሯቸው የእስራኤል ልጆች እነዚህ ናቸው። ነገር ግን ሙሴና ካህኑ አሮን በሲና ምድረ በዳ የእስራኤልን ልጆች በቆጠሯቸው ጊዜ ከነበሩት ከነዚያ መካከል አንድም ሰው አልነበረም። እግዚአብሔር ስለ እነርሱ በእውነት በምድረ በዳ ይሞታሉ ብሎ ተናግሯልና። ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀርም ሰለጰዓድ በእርሱ የሚተካ ወንድ ልጅ ስለሌለው አልተቆጠረም። ከዮሴፍ ልጅ ከምናሴ ልጅም የማኪር ልጅ የገለዓድ ልጅ የኦፌር ልጅ የሰለጰዓድ ሴቶች ልጆች ቀረቡ። ስማቸውም መሐላ፣ ኑሃ፣ ሄግሳ፣ ሜልካ፣ ቄርሳ ነው። በማንኛውም ድንኳንም ደጃፍ አጠገብ በሙሴና በአልዓዛር አለቆቹም በማህበሩም ሁሉ ፊት ቆመው አባታችን በምድረ በዳ ሞተ፣ በራሱ ኃጢአት ሞተ እንጂ ከቆሬ ጋር በእግዚአብሔር ላይ በተቃወሙ ወገን መካከል አልነበረም፣ ወንዶች ልጆችም አልነበሩትም። የአባታችን ስም ከወገኑ መካከል ለምን ይጠፋል? በአባታችን ወንድሞች መካከል ርስትን ስጡን አሉ። ሙሴም ነገራቸውን በእግዚአብሔር ፊት አቀረበ። እግዚአብሔርም ሙሴን እንዲህ አለው፣ የሰላጳድ ልጆች እውነት ተናግረዋል። በአባታቸው ወንድሞች መካከል የርስት ድርሻ ስጧቸው፣ የአባታቸውንም ርስት ለእርሱ ስጥ። ለእስራኤልም ልጆች እንዲህ ብለህ ንገራቸው፣ ሰው ቢሞት ወንድ ልጅም ባይኖረው ርስቱን ለሴት ልጅ ይስጥ። ሴት ልጅም ባትኖረው ርስቱን ለወንድሞቹ ስጡ። ወንድሞች ባይኖሩት ለአባቱ ወንድሞች ስጡ። ባይኖሩትም ከወገኑ ለቀረበ ዘመድ ስጡ፣ እርሱ ይውረሰው አላቸው። እግዚአብሔርን ሙሴ እንዳዘዘ ለእስራኤል ልጆች ስርዓትና ፍርድ ይሁን። እርሱ ከዘመን በኋላ ያደርግ ዘንድ ያለውን ያውቃልና ስለ ኢያቄምና ስለ እመቤታችን ስለ ቅድስት ድንግል ማርያም በኋላ ዘመን የሚሆነውን አውቆ ስርዓትና ሕግን ሰራ። ኢያቄም ወንድ ልጅ የለውምና። ስለዚህ ወንጌላውያን ኢያቄምን በወንድ ቁጥር አልጻፉትም። ወደ ጥንተ ነገር እንመለስና ኢያቄም የያዕቆብ ሶስተኛ ልጅ፣ የሌዊ ልጅ፣ የቀዓት ልጅ፣ የእንበረም ልጅ፣ ከአሮንና ከአልዓዛር ወገን የማጣት ልጅ ሐና የምትባል ሴትን አግብቶ ማርያምን እንደወለደ እንንገራችሁ። ይኸውም ከቤተ ክህነት ወገን ነው። እግዚአብሔር ሔዋንን ለአዳም በሰጠ ጊዜ ብዙ ተባዙ ምድርንም ሙላት እንዳለው፣ ስለዚህ ኢያቄም ሚስትን አገባ። ሐና ግን መካን ነበረች፣ ልጅም አልወለደችም። ስለዚህ ነገር ኢያቄምና ሐና ፈጽመው ያዝኑ ነበር። ሁለቱም እግዚአብሔርን የሚፈሩ ደጋግ ሰዎች ነበሩ። በመባቻ ቅዳሜ ቅዳሜና በበዓላቱ ሁሉ ወደ ኢየሩሳሌም ይሄዱ ነበር። እግዚአብሔር እንዳዘዘ አስራቱን በኩራቱንም ይሰጡ ነበር። በኦሪት ሳሉ ጸለዩ፣ በእግዚአብሔር ፊት ስለትንም ተሳሉ። መልአኩ ለሁለታቸው በራእይ እንዳሳያቸውም ልጅ የሰጣቸው እንደሆነ ለቤተ እግዚአብሔር አገልጋይ አድርገው ይሰጡ ዘንድ። ከዚህ በኋላ የሰማይ ሁለተኛ የተባለች እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን በሐና ማህፀን ተጸነሰች። ኢያቄምና ሐና የእስራኤል ቤተሰብ ሁሉ ደስ ተሰኙ። ጽምዕት ምድር ዘኢሳይያስ የተባለች እመቤታችን ቅድስት ድንግል ማርያም በሐና ማህፀን አደረች። ብርሃን ከጨለማ ሳይለይ በአምላክ ሕሊና ነበረች። ሄኖክ ደብረ ሳቢት ያላት በሰባቱ መንበር አትሮንስ ላይ ያያት እመቤታችን ቅድስት ድንግል ማርያም በሐና ማህፀን ጸናች። በኖህ መርከብ የተመሰለች ድንግል ማርያም ያን ጊዜ ተጸነሰች። ሐና ከጸነሰች በኋላ ከባሏ ጋር ሩካቤ ስጋ አላደረገችም፣ ካህኑ እንደነገራት በንጽህና ኖረች እንጂ። ከዚህ በኋላ ግንቦት 1 ቀን እመቤታችንን ወለደቻት። በኢያቄምና በሐና ቤት ታላቅ ደስታ ሆነ። በዓለሙ ሁሉ በደስታም ተደረገ። በዚህ በሁለተኛ ወር ሔዋን በስህተት ምክንያት ከገነት በተሰደደች ጊዜ ሐዘን ሆነ። አባቶቻችንን ወደ ገነት ትመልሳቸው ዘንድ እመቤታችን በዚህ ወር በተወለደች ጊዜ ታላቅ ደስታ ሆነ። በዚህ ወር ዓለም በጥፋት ውሃ ጠፋ። በዚህም ወር ዓለምን ታድን ዘንድ እመቤታችን ቅድስት ድንግል ማርያም ተወለደች። ኖህ ከቤተሰቡ ጋር የዳነባት መርከብ ሙሴ በደብረ ሲና ነበልባል ከሐመልማል ሐመልማልም ከነበልባል ተዋህዶ ያያት ይህች ናት። ከእሴይ አባትነት የተገኘች መለኮታዊ ቃልን የጸነሰች ሕይወት የተባለ ክርስቶስን የሚያስገኘች ሳይተክሏትና ውሃ ሳያጠጧት ለምለማ አብባ አፍርታ የተገኘች የአሮን በትር ይህች ናት። ደብተራ ኦሪትም ይህች ናት። ምሳሌዎቿን ሁሉ ብንጽፍ ይበዛልና ዳግመኛም የልደቷን ነገር እንናገራለን። እመቤታችን ቅድስት ድንግል ማርያም በተወለደች ጊዜ ነዳያንና ምስኪናን በኢያቄምና በሐና ቤት ታላቅ ደስታን አደረጉ። በተወለደች በ40 ቀንም እንደ ሙሴ ሕግ ወደ መቅደሰ ኦሪት ወሰዷት። እጉለ ርግብ ዘውገ ማዕነቅ አስገብተው ወደ ቤታቸው ተመለሱ። ጡት መጥባት እስከ ተወች ድረስም በአባቷ ቤት 3 ዓመት ኖረች። 3 ዓመት ከተፈጸመ በኋላ ከአስራቱ ጋር ወደ ቤተ መቅደስ ወስደው ለካህናት ሰጧት። አስቀድመው እናት አባቷ ለቤተ እግዚአብሔር እንደተሳሉ ለካህናትም ሰጧት። ምግቧን መላእክት እያመጡላት ወርቅና ሐር እየፈተለች በቤተ መቅደስ ተቀመጠች። እናት አባቷ በየጊዜውና ወደ እርሷ ይሄዱ ነበረ። እናት አባቷ በመልካም እረፍት ካረፉ በኋላም ወላጆቿን ከማጣት የተነሳ የሟች ልጅ በሆነች ጊዜ ቤተሰቧንና ወገኗን አላሰበችም። ዳዊት ስለ እርሷ ልጄ ምክሬንና ትምህርቴን ስሚ፣ የአባትሽንም ወገን እርሺ ብሎ የተናገረው ደረሰ፣ ተፈጸመ። ንጉሥ ክርስቶስ የመልክሽን ደም ግባት ወዷልና ፈጣሪሽ ስለሆነ ስለዚህ እንደ መላእክት እያመሰገነች በቤተ መቅደስ እየጸለየች ኖረች። በድንግልና ስጋ በድንግልና ሕሊና ህትምት ናትና 12 ዓመት ሲሆናት ካህናቱ ተማክረው ለዮሴፍ ጠብቃት ብለው ሰጡት። ለሰለጳድ ልጆች እንደታዘዘ ዮሴፍም በአባቱ እመቤታችንም በአባቷ ወንድማማቾች ናቸውና ስለዚህ ካህናቱ ለወንድሟ ለዮሴፍ ሰጡት። ርግብ በዮሴፍ በትር ላይ በተቀመጠች ጊዜ ያን ጊዜ ተቀብሎ ወደ ቤቱ ወሰዳት። ሚስት ልትሆነው አይደለም፣ እርሱ ሊታዘዛት ነው እንጂ። እንደ ሚስት ልታገለግለው አይደለም፣ እርሱ ሊያገለግላት ነው እንጂ። ለዘላለሙ አሜን። ልመናዋ ክብሯ፣ የልጇም ቸርነት በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና የእመቤታችን የቅድስት ድንግል ማርያም ተአምር ይህ ነው። ኢሳይያስ ስለ እርሷ የተናገረው ያን ጊዜ ደረሰ፣ ተፈጸመ። መጽሐፍ ለሚያውቅ ሰው አጥፈው ሰጥተውት ይህን አንብብ እንዲሉት ታጥፏልና ማንበብ አልችልም እንዲል፣ ዳግመኛ መጽሐፍ ለማያውቅ ሰው ዘርግተው ሰጥተው ይህን አንብብ እንዲሉት እርሱም መጽሐፉን ማንበብ አላውቅም ይላል ብሎ የተናገረው ተፈጸመ። የታተመች መጽሐፍ የተባለች ማናት? እመቤታችን ቅድስት ድንግል ማርያም ናት። ህትምት ማለት በድንግልና ሕሊና በድንግልና ስጋ ነው። የታተመ መጽሐፍ ለሰውየው ሰጡት ማለት ካህናት እመቤታችንን ለዮሴፍ መስጠታቸውን ነው። የታጠፈ ነውና ማንበብ አላውቅም ማለት ወንዶች ሚስቶቻቸውን በግብር እንዲያውቋቸው እርሱ እርሷን በግብር አለማወቁን ነው። እግዚአብሔር ይጠብቃታልና እርሱም ይቀርባት ዘንድ አያሳስበውም፣ ከእርሷ ጋር ጌታ እንዲወለድ ያውቃልና። ከተወለደች ከ15 ዓመት ጀምሮ በዮሴፍ ቤት ሳለች ዓለም ከተፈጠረ ጀምሮ በ5500 ዘመን እግዚአብሔር የተማረኩትን ይመልሳቸው ዘንድ የተበተኑትንም ይሰበስባቸው ዘንድ ያዘኑትንም ደስ ያሰኛቸው ዘንድ ያረጋጋቸውም ዘንድ በወደደ ጊዜ ለዘካርያስ የዮሐንስን መጸነስ በነገረው በ6ኛው ወር መልአኩ ቅዱስ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነው። መልአኩ ቅዱስ ገብርኤል ወዳለችበት ገብቶ በሰላምታ ቃል ያለ ዘር ያለ ሩካቤ ትጸንሻለሽ አላት። ያን ጊዜ ዮሴፍ ከእርሷ ጋር አልነበረም። እንዳትሳሳት የመልአኩን ቃል በጥንቃቄ ሰምታ እንደ ቃል ይሁንልኝ ባለች ጊዜ መንፈስ ቅዱስ አደረባት፣ አጸናት። ወልድ ዋህድ በማኅፀኗ ተጸነሰ። ለእግዚአብሔር የሚሳነው ነገር የለምና። ነቢዩ ኢሳይያስ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ የተናገረው ቃል ደረሰ፣ ተፈጸመ። ዳግመኛም ነቢዩ ሕዝቅኤል ይህቺ በር ተዘግታ ትኖራለች፣ አትከፈትም፣ የሚገባባትም የለም። የእስራኤል ፈጣሪ እግዚአብሔር እንደተዘጋች ይገባባታልና ተዘግታ ትኑር ያለውም ደረሰ፣ ተፈጸመ። የተዘጋች በር የተባለች ድንግል ማርያም ናት። ልዑል እግዚአብሔርን ጸነሰችው። በተዘጋ በር መግባቱ ምንድን ነው? በስጋ መጸነሱ አይደለምን? ከተዘጋች በር መውጣቱ ምንድን ነው? ማኅተመ ድንግልናዋ ሳይለወጥ እንደኛ ፍጹም ሰው ሆኖ መወለዱ ነው። ነፍስንና ስጋን ነስቶ ሰው ሆነ። ያለመለወጥ ከመለኮቱ ጋርም አንድ አደረገም። ያን ጊዜ የነቢያት ሙሴ፣ ጌዴዎን፣ ዳዊት ስለ እመቤታችን የተናገሩት ቃል ተፈጸመ። የታጠረች ተክል፣ የታተመች ጉድጓድ እመቤታችን ይህች ናት። ልዩ ልዩ መዓዛ ያለው ሕይወትን የሚሰጥ ፍሬን ያፈራች ተክል ይህች ናት። ከዚህ በኋላ ዮሴፍ በመጣ ጊዜ የመልአኩ የቅዱስ ገብርኤልን ነገር ትረዳ ዘንድ ወደ ዘመዴ ኤልሳቤጥና ዘካርያስ ቤት እንሂድ አለችው። ከዘካርያስ ቤትም ደረሱ። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ አስዘለለ። በኤልሳቤጥም መንፈስ ቅዱስ መላባት። በታላቅ ድምፅም እንዲህ አለቻት፣ ከሴቶች መካከል አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። እመቤታችን ቅድስት ድንግል ማርያም ከኤልሳቤጥ ይህን በሰማች ጊዜ መልአኩ ቅዱስ ገብርኤል የነገራት ቃል እውነት እንደሆነ አወቀች። ማርያምም እንዲህ አለች፣ ሰውነቴ ጌታዬን ታከብረዋለች፣ መንፈሴም በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድ ትውልድ ይኖራል። በክንዱ ኃይልን አድርጓል። የትዕቢተኞችን ሐሳብን በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንም ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል። ባለጸጎችን ባዶ እጃቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩም ለዘላለም ምሕረቱ ትዝ እያለ ወዳጁ እስራኤልን ረድቷልና። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀምጣ ወደ ቤቷ ተመለሰች። ጽንሷ ከታወቀ በኋላ ዮሴፍ ለማየት ወደደ። መልአኩ ቅዱስ ገብርኤልም በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህ ማርያምን ለመውሰድ አትፍራ አለው። መጸነሱም በዘርአ ብእሲ አይደለም፣ ስለዚህ አልተለያትም፣ እስከ ዕለተ ሞቱም አገለገላት እንጂ። አይሁድ እመቤታችን እንደጸነሰች በሰሙ ጊዜ በምቀኝነት ተነስተው እንደ ሕጋቸው ማየ ዘለፋን አጠጧት። ምንም አላደረጋትም። በማዕፀኗ ያለ መለኮታዊ ኃይል ከክፉ ነገር ሁሉ ይጠብቃታልና። ከዚህ በኋላ የምትወልድበት ቀን በደረሰ ጊዜ ለመቆጠር ስትሄድ ዓለምን የፈጠረ ጌታን በቤተልሔም በአካለ ሕፃን ወለደችው። በጨርቅም ጠቀለለችው፣ በበረትም አስተኛችው። በ8ኛው ቀን ወደ ቤተ ግዝረት ወሰደችው። ስሙንም አማኑኤል ይሉት ዘንድ። 40 ቀንም ከተፈጸመ በኋላ ወደ ቤተ መቅደስ ወሰደችው። ካህኑ ስምዖንም አቀፈው፣ ምስጋናንም አቀረበለት። እርሷንም አመሰገናት። ይህ ልጅሽ ለሚያምኑበት ሰዎች ሕይወትን ይሆናል አላት። የኦሪትን ሕግ ፈጽማ ወደ ቤቷ ተመለሰች። ልመናዋ ክብሯ የልጇም ቸርነት ለዘላለሙ ከሁላችን ጋር ይደርብን፣ አሜን። ልመናዋ ክብሯ ከሁላችን ጋር ለዘላለሙ ይደርብንና አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ተአምር ይህ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በየካቲት 16 ቀን እመቤታችን እንደጸለየች የማይታበል የምህረት ቃል ኪዳንንም እንደተቀበለች የሚናገር ተአምር ይህ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ሳለ ከተዋት በኋላ እናትህ እነሆ ብሎ አደራ በማለት ለወዳጁ ለደቀ መዝሙሩ ለቅዱስ ዮሐንስ ከሰጣትም በኋላ እናቱንም ልጅሽ እነሆ ካላት በኋላ ወደ ልጇ መቃብር ገስግሳ ሄዳ መጸለይን አላቋረጠችም። ይኸውም ጎልጎታ ነው። አይሁድም ባዩአት ጊዜ ቅናት፣ ቁጣን ተመሉ። ከዚህም በኋላ በዚያ ትጸልይ ዘንድ ሁለተኛ እንዳትደርስ መክረው በልጇ መቃብር ላይ ጠባቆችን ሾሙ። ያም ባይሆን በድንጋይ ወግረው ይገድሏት ዘንድ መከሩ። እርሷ ግን እየዕለቱ መሄድን አላቋረጠችም ነበር።
ጠባቆችም አያዋትም ነበር፣ የልጇ የጌትነቱ መጋረጃ ሰውሯታልና። መላእክትም ያገለግሏት ዘንድ ሁልጊዜ ወደ እርሷ ይመጡ ነበር። ልጇ ጌታችን ኢየሱስም ዕለት ዕለት ይጎበኛት፣ የምትሻውንም ሁሉ ይፈጽምላት ነበር። ከዕለታትም በአንድ ቀን በየካቲት 16 ቀን አብርሃም፣ ይስሐቅ፣ ያዕቆብ ያሉበትን የጻድቃን ማረፊያቸውን ቦታ ያሳዩአት ዘንድ ወደ ሰማይ አሳረጋት። ከአዳም ጀምሮ እስከዚያው ድረስ ያረፉ የአባቶች ነፍሳት ሁሉ ተቀበሏት። ከአጽማችን አንቺን አጥንት ከስጋችንም አንቺን ስጋ ለፈጠረልን ለእግዚአብሔር ምስጋና ይግባው እያሉም ሰገዱለት። በአንቺ ድህነትን አገኘን። የአምላክ ልጅ ከአንቺ ሰው በመሆኑ ከጥፋት የሕይወት ወደብ የሆንሽን እያሉ ሰገዱላት። መላእክትም ከዚያ ወስደው ወደ ልጇ ወደ መንበሩ አደረሷት። የእሳትም መጋረጃ ወደ ቀኝም ወደ ግራም ተገለጠ። ጌታችንም እጇን ይዞ በፍቅር ተቀበላት። እናቴ ሆይ መጣሽን እያለ በጌትነቱ ዙፋን ላይ አውጥቶ በቀኙ አስቀመጣት። ዓይን ያላየውን ጆሮም ያልሰማውን እግዚአብሔር ያዘጋጀው በሰው ልቦና ያልታሰበ ፍጹም ተድላ ደስታንም ነገራት። ከልጇ ዙፋንም በታች የእስራኤል ንጉሥ አባቷ ዳዊትን ከነቢያት ወገኖች ሁሉ ጋራ ከመላእክትም ጋር አየችው። የአበውም ነፍሳት እንደ ግርግዳ ከበው መሰንቆ እየመቱ ሲያመሰግኑ፣ ዳዊትም ልጄ ምክሬን ፈጽመሽ ስሚኝ፣ በጆሮሽም አድምጭ፣ ወገኖችሽንም የአባትሽንም ወገን እርሺ፣ እሱ ጌታሽ ስለሆነ ንጉሥ ደም ግባትሽን ወዷልና እያለ ሲያመሰግን አየች። ሁለተኛም መላእክት የፍርድ ቦታ ያሳዩአት ዘንድ ከዚያ ወስደው ለሰይጣን ለሰራዊቶችም በሱ ሕግ ጸንተው ለሚኖሩ ሁሉ ወደ ተዘጋጀ የጨለማ ዳርቻ ወዳለበት አደረሷት። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ወዮላቸው፣ ወዮታ አለባቸው፣ ወደዚህ እንዳይመጡ ለሰው ልጆች ማን በነገራቸው አለች። መልአኩ ቅዱስ ገብርኤልም ማርያም ሆይ እግዚአብሔር ከአንቺ ጋር ነውና በአንቺም ካመኑ ጋር አለና አይዞሽ አትፍሪ አላት። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከዚያች ቀን ወዲህ ስታዘን ስለ ኃጥአንም ሁሉ ስትለምን ከዚያች በየካቲት 16 ቀን ቀራንዮ በሚባል ቦታ ቁማ ልጇን እንደ ልማዷ ስትለምን ኖረች። ልጄ ወዳጄ ሆይ በባህሪ አባትህ በእግዚአብሔር አብ ክርስቶስም በሚባል ስምህ ናዛዚ በሚሆን በባህሪ ሕይወትህ በመንፈስ ቅዱስም ምድርም አንተን መሸከም ሳትችል 9 ወር ከ5 ቀን በተሸከመች ማህፀኔ መላእክትም ወደ አንተ መቅረብ ሳይቻላቸው ልጄ ወዳጄ ሆይ ያለ ድካም ከኔ በመውጣት አማጽናለሁ። ያለ ምጥም በመወለድህ ልጄ ወዳጄ ሆይ ባሳደጉ ጡቶች አማጽናለሁ። በሳሙ ከንፈሮችም ባቀፉ እጆችም ካንተም ጋራ በተመላለሱ እግሮችም በበላዩ በተኛበት በረት ልጄ ወዳጄ ሆይ ማልድሃለሁ። በተጠቀለልክበትም ጨርቅ ልጄ ወዳጄ ሆይ ማጽንሃለሁ። ልመናዬንም ሰምተህ የልቦናዬን ፈቃድ ሁሉ ትፈጽምልኝ ዘንድ እለምንሃለሁ፣ ወደ አንተም እማልዳለሁ። የብርሃን እናቱ በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንዲህ ብላ በለመነች ጊዜ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሷ ወረደ። ስፍር ቁጥር የሌላቸው የብዙ ብዙ የሚሆኑ አእላፍ መላእክትም ከበውት ከሱ ጋር መጡ። እናቴ ማርያም ሆይ ምን ላድርግልሽ አላት። የምትሺውንም ምን ላደርግልሽ ትወጃለሽ አላት። አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ልጇ ወዳጇን ደህንነቴን የምታደርግልኝ ልጄ ወዳጄ ሆይ አለኝታዬ መጠጊያዬ አንተ ነህና እምነቴም በአንተ ላይ ነው። በእናቴም ማኅፀን ሳለሁ በአንተ ስልጣን ጸናሁ። በማኅፀን ሳለሁም አንተ ሰወርከኝ። በጊዜውም ሁሉ አጠራሪ አንተ ነህ። አሁንም ፍጹም ልመናዬን አጥምጥ። እኔ እናትህ ባሪያህም የምነግርህን የልመናዬን ነገር ስማ። ተስካሬን የሚያደርግ ቤተ ክርስቲያንን በስሜ የሚሰራ በስሜ የታረዘ የሚያለብስ የታመመ የሚጎበኝ የተራበ የሚያበላ የተጠማ የሚያጠጣ ወይም ያዘነ የሚያረጋጋ ቢሆን የተከዘን ደስ የሚያሰኝ ወይም ምስጋናዬን የጻፈ ሴት ልጅንና ወንድ ልጁንም በእኔ ስም የጠራውንም እኔም በምከብርበት ቀን ምስጋና ያመሰገነውን አቤቱ ዓይን ያላየውን ጆሮም ያልሰማውን በሰው ልቦና ያልታሰቡን በጎ ዋጋ ስጠው። አቤቱ በእኔ ቃል ኪዳን ስላመነ ሁሉ እማልድሃለሁ።
እለምንሃለሁ። መራቤን መጠማቴንም ካንተ ጋር እንዳንተ ያገኘኝንም መከራንም ሁሉ አስበህ አቤቱ ወደ ሲኦል ከመውረድ ነፃ የወጣ አድርገው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም የለመንሽው ሁሉ ይደረግልሽ፣ የምትወጂውንም ሁሉ ፈጽምልሻለሁ፣ የለመንሽውን ሁሉ ላደርግልሽ ሰውኛለሁና መሐላዬን እንዳላፈርስ አማኑኤል ብዬ በራሴ ማልኩልሽ። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስጦታ የሚሆን የማኅፀኗን ፍሬ ኑ እዩ። ወዳጆቿም የምትሆኑ ደስ የሚያሰኝ ይህን ድንቅ ኪዳን ቸርነትንና በጎነትን ሁሉ የያዘ ጌታ በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣትንም ድንቅ የሚሆን መሐላን ታዩ ዘንድ ነው። በጎ ስራ ሳይሰሩ ሕግጋቱንም ሳይጠብቁ መዳን የእሱ ፍርድ ምን ይረቅ? አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስም ይህች ናት። በተጠራም ጊዜ የሰማያት ጽናታቸው የምድርም ግዘፍ እስከ ሲኦል መሰረት ድረስ ይናወጣል። ቅጠል ነፋስ ባናወጠው ጊዜ እንዲረግፍ የመላእክትም ክንፋቸው በመደንገጥ ልርገፍ ልርገፍ ይላል። ይህም ስም በተጠራ ጊዜ የፍጡራን መደንገጥ ይቅርና የሁሉ ስልጣን በእጁ የተያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጠ ጊዜ በኃጥአን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነቱ በኃጥአን መፍረድን ይተዋል። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ እንግዲህስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን እንሻ። እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁን ነው እያለ የቃል ኪዳን እመቤት እሷን ሰጥቶናልና። ስለዚህ ነገር የእመቤታችን የእናታችን ማርያም ባሮች ለመሆን ፈጽመን እንቀዳደም ብዬ ነግራችኋለሁ። ይህችውም እመቤታችን ናት። ከንጉሥ ልጇ ጎን በፈሰሰ ደሙ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን ፍጹምነት መርታ በእውነት ታድርሰን። በኃጢአት ያደፈውን ከኃጢአት ታነጻዋለችና ወደ መንግስተ ሰማያትም ታደርሰዋለችና። እንደዚሁም ሁሉ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከኃጢአት ታንጻን። በቸርነቱ አማልክት ዘበጸጋ እንሆን ዘንድ ከልጇ ፊትም በባለሟልነት ታቁመን። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የዓለም ሁሉ መድኃኒት የምትሆን የዚህች የክብርት እመቤታችንን ስም የሚጠራ አፍ ምን አፍ ነው? እንደምን ያመልጥ ይሆን? እንደምን እስከ መከራ ሁሉ ይድን ይሆን? እንደምን ከፍ ከፍ ይል ይሆን? ይህ ስም ከሁሉ ይልቅ እንደምን ይከብር ይሆን? የሚያነጻን ይሆን ዘንድ ጻድቃንም ለመሆን ወደ እሷ ለሚገቡ ኃጥአን አማላጅ የሆነን ዘንድ በቃል ኪዳን ውሃ በቃል ኪዳን ቀለምም በመንግስተ ሰማያት በር የተጻፈ ነውና። በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ቃል ኪዳን የተጀመረ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ አይደለም፣ አዳም ከገነት ከወጣና ከክብሩም ከተለየ ጀምሮ ነው እንጂ። ፈጽሞ ባለቀሰ ጊዜ ጌታችን አለኝታ ባለው ቃል ኪዳን ከልጅ ልጅህ ተወልጄ በሜዳህ ድኬ አድንሃለሁ ብሎታልና። እመቤታችንን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እነሆ ስሙ። ሁለተኛም ከሁሉ ይልቅ ከቸር ፈጣሪያችን በተሰጧት ኪዳናት ሁሉ ለእስራኤል ድነት ትሆን ዘንድ ለሙሴ የሰጠው ሕጉ የተጻፈባት ጽላት ያለበት መጠጊያ ብሎ ስሙ እንዳወጣላት እወቁ። ለነቢያት ለሐዋርያትም ለጻድቃንና ለሰማዕታትም እመቤታቸው ናት። የእመቤታችንም ቃል ኪዳን ፍጻሜያቸው ነው። በእሷ ስጋ መስቀሉን አሳስቦ ከመነገሩ የተነሳ ምንም ለእኒህ ሁሉ ቃል ኪዳን ቢሰጣቸው የቃል ኪዳኑ መመኪያ አክሊል እናታችን ማርያም ናት። ይህን ቃል በመስማት አምነው አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስም በመጥራት የዳኑት ምን ያህል እነግራችኋለሁ። ቅምር በሚባል አገር በስም ክርስቲያን የሆነ በዘመድ የከበረ አንድ ሰው ነበረ። ኃጢአቱ ግን ከሰው ኃጢአት ይበልጣል። ፈጽሞ ባለጸጋ ነበር። እህል፣ የላምም ስጋ፣ የሌሎች እንስሳትንም ስጋ አይበላም ነበር፣ የሰው ስጋ ይበላ ነበር እንጂ።
የበላቸውም ሰዎች 78 ነፍሳት ያህላሉ። ባልንጀሮቹ፣ ወዳጆቹም፣ ዘመዶቹም ቤተሰቦቹም አለቁ፣ ተጨረሱ። ከባሮቹም እንዳይበላቸው የሸሹ አሉ። ከሁለቱ ልጆቹና ከሚስቱ ጋራም ብቻውን ቀረ። ይህ አላዋቂ ሰው እነርሱንም ሳይቀሩ በላቸው እንጂ አላዘነላቸውም። ያን ጊዜም ከቤቱ ወጣ። ውሃ ከሚጠጣበት ከአንዲት ረዋትና ከአንዲት ጦር በቀር ከዚህ ሁሉ ሀብቱ አልወሰደም። ጦሩም በወርቅ ያጌጠ ነበር። ሲሄድም ገበሬ ሲያርስ አገኘና ይገድለው ዘንድ ተከተለው፣ ሸመቀበትም። እንደ በረታበትም አውቆ ተወው። ወደ እሱም ሄዶ እንዴት ዋልህ አለው። ሁለተኛም አንዱን በሬ ሽጥልኝ አለው። ገበሬውም ምን ትሰጠኛለህ አለው። በወርቅ መሸቢያ የተያዘ ጦሬን ውሰድ አለው። ገበሬውም ከሁሉ ይልቅ እህል ይሻለኛልና አይሆንም አልኩህ አለው። 3 ጦሮቹን እጨምርልሃለሁ አለው። ሁለተኛም አይሆንም አለው። በላዔ ሰብም ገበሬውን ከዚያ ያድርበት ዘንድ እስቲ ዋሻህን አሳየኝ አለው። ገበሬውም ባጠገብህ እነሆ ቤት አለና ከቤት አታድርምን አለው። በላዔ ሰብም ሰው በሚያድርበት ቤት አላድርም፣ ነገር ግን የማድርበትን አሳየኝ አለው። ገበሬውም አንተ በዘመድ የከበረ አንጌቤናዊ ትመስለኛለህ አለው። ልቦናህ ግን ክዳት ሽንገላ የተመላ ነውና ቅምር በሚባል አገር እንደሚኖር እንደ አንድ ባለጸጋ ትመስላለህ። በላዔ ሰብም ወዳጄ ሆይ በሱ ለምን ትመስለኛለህ አለው። ያ ገበሬም ዋሻውን አሳየው። በላዔ ሰብም ውሃ በረዋት ይዞ ሄደ። ሲዞርም ሁለንተናው በደዌ ስጋ የታመመ አንድ ሰውን አገኘ። በእጁ የተያዘ እንደሆነም አውቆ ይበላው ዘንድ ወዶ ሳለ በደዌው ምክንያት ጠልቶ ተወው። ያ ድሃ ግን ፈጽሞ የተጠማ ነበርና ስለ እግዚአብሔር ብለህ ውሃ አጠጣኝ አለው። ፈጽሞ ተቆጣው። ሁለተኛም ስለ ጻድቃንና ስለ ሰማዕታት ስለ ሰማይና ስለ ምድር ብለህ አጠጣኝ አለው። መልሶ ተቆጣው። ሶስተኛውም ፈጣሪያችንን ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ ነፍሴ ከስጋዬ ሳትለይ አስቀድማ አጠጣኝ አለው። በላዔ ሰብም እስኪ ቃልህን ድገመው አለው። ሁለተኛም ድሃው አምላክን ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ አጠጣኝ አልሁህ አለው። በላዔ ሰብም ይህቺ ደግ እንደሆነች በልመናዋም ከሲኦል የምታድን እንደሆነች እኔም ከሕፃንነቴ ጀምሬ ሰምቼ ነበር አለው። አሁንም እኔ በእሷ ተማጽኛለሁ። ድሃውንም አምላክን ስለወለደች ስለ ክብርት ድንግል ማርያም ስምን ካጠጣ አለው። ከጥርኝ ውሃ በቀር በጉሮሮ አልገባምና አንጣጣው። አትጨርስብኝም ብሎ ከለከለው። ድሃውም መንገዱን ሄደ። ከዚህም በኋላ በላዔ ሰብ ከዋሻ ውስጥ ገብቶ እህል ከምበላ ሞት ይሻለኛል ብሎ ከጥቂት ቀን በኋላ በጽምና በረሃብ ሞተ። በማስደንገጥ በማስፈራራትና የጨለማ አበጋዞችም አጋንንት መጥተው ከበቡት። በመቀማትና በግድ ነፍሱንም ከስጋው ለዩ። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የሰራው በጎ ስራ ቢኖር ትሻ ዘንድ መጣች። መላእክትም አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ከሰማይ በታች ከዚህ ሰው ኃጢአት የበለጠ አለና አሏት። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለ ስሟ ለድሃ መጽዋዕት አድርጎ ያጠጣውን ጥርኝ ምሉ ውሃ በጎኗ አይታ ያን ጊዜ ደስ አላት። ወንድሞቼ ሆይ አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሚሞት ክርስቲያን ነፍስ ሁሉ ዘንድ እንድትደርስም ይህን እወቁ። ይህችንም ነፍስ በመፍራት በመንቀጥቀጥ ከእግዚአብሔር ፊት አደረሷት። ያችንም ነፍስ ልቅሶ ጥርስ ማፋጨት ወዳለበት ቦታ ውሰዷት የሚል ቃል ወጣ። አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጄ ወዳጄ ሆይ ልጄ ወዳጄ ጌታዬ ሆይ ማርልኝ እያለች ሰገደች። ጌታ ምን የሚማርበት በጎ ስራ አለው አላት። 78 ሰዎች በልቷልና። አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በእኔ ስም ለድሃ ውሃን አጠጥቷልና አንተ ስምሽን የጠራ ተስካርሽን ያደረገ የዘላለም ድነት አግኝቶ ይኖራል ብለኸኝ አልነበረምን አለችው። ጌታም እውነት ነው፣ መሐላዬን አላፈርስም አላት። መላእክትንም ሚዛን አምጥታችሁ ስለ እናቴ ስም ያጠጣውን ያን ውሃ በአንድ ሚዛን እኒህንም 78 ነፍሳት በአንድ ሚዛን አድርጋችሁ መዝኑት አላቸውና መዘኑት። ከ78 ነፍስ ያህል ያጥርኝ ውሃ መዘነ። ያችም ነፍስ አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ድና ወደ መንግስተ ሰማያት ገባች። ያን ጊዜም የብርሃን መላእክት ምስጋና አደረጉ። ወዳጆች ሆይ በላይ ሰብ አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ በጸናች በእመቤታችን አማላጅነት በጥቂት ጥርኝ ውሃ ምክንያት እንደዳነ ስሙ። ተስካሯን የሚያደርግ ቤተ ክርስቲያኗንም የሚሰራ ይልቁንም ታምሯን የሚጽፍና በአማላጅነቷ ያመነ ያለ ሐሰት በእውነት እንደምን ክብርን ባለሟልነትን ያገኝ ይሆን? ልመናዋ ክብሯ የልጇም ቸርነት በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን በዕለተ ሐሙስ የሚጸለይ የሚነበብ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ድርሳን ይህ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እናቱ ማርያምን ለዓለሙ ሁሉ ሕይወት የሚሆን በጎ ልመናን ጠየቅሽኝ ብሎ መለሰላት። ይህን ፈቃድሽን ብዙ ሰው ሳይፈጠር ለአዳም ሔዋንን በሰጠነው ጊዜ አስቀድሞ አባቴ አስቦታል። ይህቺ ስም ሕይወት ናት እያለ ስሟን እንደጠራ ትንቢትንም በገለጽንለት ጊዜ አባቴ አስቀድሞ አስቦታል። ይህችም ስም ስለ አንቺ የተነገረች ትንቢት እንጂ የእርሷ ስም አይደለችም። ሔዋን ግን አጥፊ ናት እንጂ ሕይወት አይደለችም፣ የጥፋትን ስራ የጀመረች ናትና። ሕይወትስ ይቅርታን ሁሉ የምትለምኝ እናቴ አንቺ ነሽ። ቃል ኪዳን ገባንለት ከልጅ ልጅ ተወልጄ አድንሃለሁ በማለትም አንቺን ቃል ኪዳን ትሁን ብለን ሰጠነው። ለአብርሃምም ስለ አንቺ ቃል ኪዳንን ሰጠነው። እግዚአብሔር ለአብርሃም እንዲህ አለው፣ በልጅህ በይስሐቅ ዘር ይጠራልሃል። ለያዕቆብ በወርቅ መሰላል አምሳል ብገለጽለት እኔ በማፀንሽ አደሩ። ለሙሴ እሳትና ቅጠሉ ተዋህዶ በእንጨት አምሳል ብገለጽለት ቅጠሏ ሳይቃጠል ሳይጠወልግ እንደቀረ ባህሬ መለኮቴ ሳያቃጥልሽ በማፀንሽ ተሸከምሽኝ። እናቴ ሆይ በኪሩቤል ሰረገላ የምትቀመጥ የሰማይና የምድር ንጉሥ ስሆን እናቴ ሆይ በኪሩቤል ሰረገላ የምቀመጥ የሰማይና የምድር ንጉሥ ስሆን በወለድሽኝ ጊዜ በበረት የተኛሁትን ትህትናዬን አላየሽምን? ሰማይን በደመና የምጋርድ እኔ በጨርቅ ተጠቀለልኩ። እናቴ ሆይ እኔ የቅድመ ዓለም የነበርኩ ፍጥረቱን ሁሉ የምመግብ ስሆን ከጡቶችሽ ወተት ባጣሁ ጊዜ ሕፃን ሆኜ ሳለቅስ ትህትናዬን አላየሽምን? እናቴ ሆይ ስለ እኔ እንጀራ በለመንሽ ጊዜ ኮቲባ ከእጅሽ ነጥቃ እኔን በምድር ላይ ብትጥለኝ የታገስኩትን መታገስ አላየሽምን? እናቴ ሆይ በክፉዎች አይሁድ እጅ ተይዤ በፍርድ አደባባይ መቆሜን አላየሽምን? እናቴ ሆይ የፊቴን መጸፋት፣ የራሴን መመታት፣ የሰውነቴን መገረፍ፣ መስቀል ተሸክሜ ከሊቶስጥራ እስከ ቀራንዮ ድረስ መመላለሴን አላየሽምን? እናቴ ሆይ የእጄን የእግሬን መቸንከር፣ ከራሴ ላይ የደፉትን አክሊል ሶክ፣ የጎድኔን መወጋት አላየሽምን? ከዚህ ሁሉ የሚበዛውን አልነገርኩሽም። እናቴ ሆይ ይህ ሁሉ የደረሰብኝ የኔንና ይህን ዓለም ለማዳን ውረድ ተወለድ ብሎ የላከኝ የአባቴን ፈቃድ እፈጽም ዘንድ ስጋሽን በመልበሴ ነው። አስቀድሞ በነቢዩ ኢሳይያስ አንደበት ስለ ሕዝብ ኃጢአት ልጄ ለሞት ደረሰ ብሎ ተናግሯልና። አሁንም እናቴ ሆይ ድካምሽና ድካሜ እኩል ነው። እኔ የዓለም መድኃኒት ነኝ፣ አንቺም የዓለም መድኃኒት ነሽና አንቺን ምሕረትን የምትለምኝ ነሽ፣ እኔ ይቅር ባይ ነኝና። ልመናዋ ክብሯ የልጇም ቸርነት በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ይደርና በዕለተ ሐሙስ የሚጸለይ የሚነበብ የእመቤታችን የኪዳነ ምሕረት ድርሳን ደረሰ፣ ተፈጸመ። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ ምስጋና ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግልም እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውንና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛ የሚተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን በዓይነ ምሕረቱ ይመልከትልን፣ ሕዝቡንም ከረሃብ ከቸነፈር ከርዛት ይጠብቅልን። መዋዕለ ጾሙንም በሰላም እንዳስጀመረ በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያደርሰን ለዘላለሙ አሜን። አቡነ ዘበሰማያት።